ውድ ቤተሰቦቼ ትላንትና በተለቀቀ ቪዲዮ ብዙዋችሁ ሩታ ላይ ቅር ብሏቸዋል ማለት ነው። እና ራሷን ትወዳለች፣ ራሷን ወዳጅ ባትሆን ጥላው አትሄድም ነበር፣ እንደዚህ ታሞ ደክሞ እያላችሁ ነበረ። እና የሰው ልጅ ሆኖ ሁሉም የራሱ የሆነ ዙሩፍ አለው ማለት ነው። ሩታ ደግሞ የራሷ የሆነ ዙሩፍ፣ የራሷ የሆነ ምክንያት ሊኖራት ይችላል። ደግሞም እያየን ነው አላት ብዙ ነገር ማለት ነው። እና በዚሁ አጋጣሚ በጣም comment እያየው ነበረ። እውነቴ ነው የምላችሁ ሩታን በጣም ተረቷት፣ ልክ ሩታ ያሰበችው ነገር comment ራሰው እየኮመንቱ ነበረ። እንደዚህ አይነት ነገር በቃ ለሰው ልጅ አንድ ነገር ተነስቶ ከመሬት መሳደብ ወይም ደግሞ ያልሆነ ስም ከመስጠት ይሄ ነገር እንደዚህ ያስባ ይሆናል፣ ይሄንን ነገር ብታስብ ነው እንደዚህ ያደረገችው በማለት በማሰብ በጣም ጥሩ ነው። እኔ በጣም ነው ደስ ያለኝ አንዳንድ comment ኦች ማለት ነው። More እኔ ጋር ራሱ አሉ ብዙ ልጆች ሩታን የተረዳት ልጆች ማለት ነው። እና ይሄንን ቪዲዮ በነገራችን ላይ ማለት ነው በአንድ ቀን እንግዲህ እኔም ራሱ አጂብ ነው የሆነብኝ። እውነት ምን አይነት ካሜራማን ነው ቢቀርጸው? በአንድ ቀን እንግዲህ አራት ቪዲዮ ነው የተቀረጸው ማለት ነው። ከዛም በኋላ ሩታ የትም የትም ትድረስ እኛ አላወቅንም። አብርሽና ሩታ ይታረቁ፣ አንድ ላይ ይሁኑ። ከቤትም ስትወጣ ተመልሳም ትግባ አናቅም። እንግዲህ ቪዲዮ እንዳያችሁ ነው የተቆረጠው። እንግዲህ ዛሬ መልካም ነገር ይኖራል ብዬ ተስፋ አደርጋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ተረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ለምትሰጡኝ ለምታበረታቱኝ ከልብ አመሰግናለሁ። በዚሁ አጋጣሚ ሁሌም እንደምላችሁ ሩታ አብርሽ ደጋፊዎች አንድነት እንድትያያዙ እንፈልጋለን። ማንም በመሀላችን እንዲገባ አልፈልግም። እንደኔ ለሁላችንም ሰላም፣ አንድነት፣ ፍቅርን ይስጠን እላለሁ። እና ምን አለ መሰላችሁ ስለ ሩታ ስመጣ ደግሞ ሩታዬ የሄደችበት ምክንያት ምን አለ መሰላችሁ? አንደኛ ደረጃ ከዚህ በፊት ጋሽዬ በጣም እየለመኗት ነበረ። ቤተሰብ ሁሉ እየለመናት ነበረ። ያንን ጋሽዬን አሳፍራ አይ አይሆንም ጋሽዬ ለራሴ ማሰብ አለብኝ እረፍት አለብኝ ብላ ነበረ ጋሽዬን የመለሰችው ማለት ነው። አሁን ደግሞ በዚህ አጋጣሚ እቤት ድረስ ሄዳ ያልሆነ ነገር ተፈጸመ። በቃ የራሴ ነገር ሁሉም ነገር የራሱ ጉዳይ የሚለምነኝ ሰው ብላ ይህንን ነገር በማሰብ ነው እሷ ወደ ቤቷ ልትሄድ የፈለገችው። አንድም ደግሞ ምን አለ መሰላችሁ ቤተሰብ ጋር ነበረች፣ ቤተሰብ ጋር ነው ቁጭ ያለችው። ምክንያቱም ይህንን ይፈጠራል ብላ አይደለም ከቤቱ የወጣችው። እኛ አናቅም ሰው እንደሚያስብ ሰው ምን እንደሚያጋጥመው ማለት ነው። እና ለምሳሌ ሩታ እኔ ስራ ሰርቼ ቪዲዮ ሰርቼ ቤት እመለሳለሁ ብላም ይሆናል የወጣችው በሳቱ በቃ በዚህ ግርግር ቤተሰብም ጋር አልደወለችም ይሆናል። እንደዛ አምሽታ ጸጥ ብላ በቃ አብርሽ ጋር ብትሆን በጣም ችግር ነው። More እንኳን እውነት እንደ ራሳችን እንፍረድ ቢባል አሁን audience እንኳን ሩታ እዛ ብትሆን በቃ እሺ ታርቀናል ብላ እዛ ብትቀር ሌላ አመለካከት ነው የሚሰጣት። ለምን ጋሼን አሳፍራ ያን ሁሉ ተለምና እና መለማመጥ ምንድን ነው ምናምን ስትለማመጥ እምቢ ብላ አሁን በራሷ ጊዜ ገባች፣ ሰበብ አረገች ብላችሁ ብዙ audience ሩታ ሊወቅስ እንደሆነ እኔ እርግጠኛ ነኝ። ምክንያቱም የሩታ ስም መራራ ስለሆነ ማለት ነው። ያንን እያለ እሷ የራሷን ጊዜ አውቃ በጊዜውን ፈታ የምትመለስ ነው የሚመስለኝ እንጂ ወይም አብርሽን ጠልታ እኔ እንጃ እንዴ አላቅም። አብርሽን ብጠላው ቤተሰብ እንደዚህ ትሆናለች፣ እንደዚህ ሰፈስፈስ ትላለች። ትላንትና እኔ እውነት ለመናገር ማለት ነው ምግቡ ያጎረሰችበት part እስካሁን ከጠዋት ራሱ ስታነስቼ ስንት ጊዜ ነው ያየሁት ማለት ነው። እና የሩታን ፈገግታ አይታችሁታል እንዴት እንደሆነች። እኔ እንጃ ምግቡን ባፉን ስጠርግለት እኔ እንደዚህ አይነት ፍቅር አይቼ አላቅም። እውነት የአብርሽና የሩታ ፍቅር በጣም ጠንካራ ፍቅር ነው። እኔ ብዙ ፍቅረኛማሞች አይቻለሁ፣ ብዙ ባለትዳሮች አይቻለሁ። ግን የሩታና የአብርሽ ትዳር በጣም ይለያል። እውነቴ ነው የምላችሁ። አንዳንዴ እኔ እንጃ በውስጣቸው እንደዚህ ቅሬታ ይኖራባቸዋል ብዬ አላስብም። ለምን ብትሉ አብርሽም ሩታም በውስጣቸው እኔ እንጃ አላቅም የሆነ ሳይመለከቱት ሳያስቡት አንዳንድ ቃላቶች ከሁለታቸው አፍ ይወጣል እንጂ አብርሽም ለሩታ ክፉ ነው አልልም፣ ይበድላታልም አልልም፣ ያስከፋታልም አልልም። ሩታም ደግሞ ለአብርሽ ታስከፋዋለች አልልም። ነገር ግን አላ አንዳንዴ የሚዲያ ነገር ጨመር ጨመር ሳይደረግበት አይሞቅማ። በእኛም እያያችሁ ነው። እና በዚህ ሰሞን ራሱ እኔ ያየሁት የገረመኝ ነገር አለ ማለት ነው። እና ሰውም ደግሞ ጫጫታ ስለሚወድ አንዳንድ ነገር ስለሚወድ ነው እነሱ ጨመር ጨመር እያደረጉ ይመጣሉ እንጂ እኔ እንጃ አብርሽና ሩታ በመሀላቸው ምንም አይነት ችግር እንደሌለ ነው ማቀው። አንደኛው ነገር ከሁሉም ነገር ምን አለ መሰላችሁ ውድ ቤተሰቦቼ፣ ሁለት ሰው ልቡ ሲዋደድ ነው ደስ የሚለው። ምክንያቱም የአፍ መዋደድ ወይም ደግሞ የተለያየ ነገር ሲሆን በቃ የልብ መተማመን፣ ለምሳሌ አብርሽ ምንም ነገር ቢያጠፋ፣ ምንም ነገር ቢሆን፣ ማንኛውም ነገር ይዞ ከመጣ ሩታ ልቧን ካመነበት፣ ልባቸው ከተተማመኑ ማንኛውም ነገር መስራት ይችላሉ። አብርሽም ደግሞ እንደዛ ሩታን ካመናት በቃ ዋናው ነገር ለሰው ልጅ መተማመን ነው ከምንም በላይ ማለት ነው። ግን እምነት ከሌለ የትኛውን ቦታ መዝለቅ አንችልም ማለት ነው። እና እኔ ያየሁት ነገር በአብርሽና በሩታ የወሰድኩት ነገር ቢኖር ይሄ ነው። በቃ መተማመን የሚባል ነገር ነው። እሷን በእኔ አጨክንም እሱም በእኔ አይጨክንም በማለት አንደኛው ነገር ለሚሰሩት ስራ በቃ ራሳቸው አስበውበት ራሳቸው አቅደውበት በቃ ይሄ ነገር ቢፈጠር እንኳን ይሄንን ነገር አብርሽ ላይ ቢደርስ እንኳን እሱ እንደማያደርገው በቃ ታውቃላችሁ፣ እርግጠኛ ሆና የምተማመንበት ነገር ነው የሚመስለኝ። እንደኔ አላቅም። ሰው ሁሉ አስተሳሰቡ ሌላ ነው። እኔ አላቅም። እኔ እውነቴ ነው የምላችሁ እና አብርሽና ሩታ በጣም ይለዩብኛል። ለእኔ ልዩ ቦታ ነው ያለኝ። ነገር ግን በአንዳንድ ነገር ያው ልባችንን ቢሰበር አንዳንዴ ፈልጋችሁት አይደለም የምታወሩት እውነት በቃ የምታውቁ የሆነ ውስጣችሁ በጣም ወዷችሁ በጣም በቃ ልዩ ቦታ የሰጣችሁ ሰው ባልሆነ ቦታ ስትጠብቁት ደግሞ በጣም ልባችሁ ይሰበራል። እኔ እንደዛ ነው። አንዳንዴ ሁልጊዜም እንደውም በውስጥ እየመጣችሁ ያንቺ ለቅሶ ምናምን ነገር ትሉኛላችሁ እና አንድ ሰው ወዶ ፈቅዶ አይደለም። እውነት ሰውን መውደድ ማለት በጣም ከባድ ነው፣ ከምንም በላይ ማለት ነው። ያንን ነገር ነው እኔ የተማርኩበት በአብርሽና በሩታ ማለት ነው። ፍቅራቸው ጠንካራ እንደሆነ፣ እሷ ጠንካራ እንደሆነች፣ እሱ በቃ ምን አይነት ጀግና እንደሆነ እኔ በጣም ነው የተማርኩበት። እና አብርሽና እንደ ሩታ ቢሆን እኔ እንጃ አላቅም። እንግዲህ እንደምታውቁ ሚዲያ ላይ አብርሽና ሩታ ነው የሚሰደቡት፣ እነሱ ነው የሚረገጡት፣ ሰውን ባበሉበት ሰውን ባጠጡበት በጣም አላቅም። ግን ሆኖም በጣም ነው ለፍቅራቸው ዋጋ ሲከፍሉ አንድነት ለመሆናቸው የሩታይ ደግሞ ስስትነት፣ መልካምነት እውነት ትላንትና እኔ ቪዲዮ አላቅም ምን ብዬ እንደምነግራችሁ እኔ ለራሴ ግራ የገባኝ ነገር ነው ያየሁት። አይታችኋል። ከትላንትና ወደ ምናምን ነገር ነው እንግዲህ ባዶ እግሯ እየተራመደች አብርሽን እንደዛ እያደረገች በስስት እያየችው እኔ እንጃ አላቅም። እኔ በጣም ነው የገረመኝ ይሄንን ቪዲዮ ማለት ነው እስከ መቼም ማረሳው። ሶስት ቪዲዮ ምናምን አሉኝ የአብርሽና የሩታ ትዝታዎች ማለት ነው። በጣም የሚገርሙ ቪዲዮ ማለት ነው። እና ለዚህ ሁሉም እባካችሁ ባንሳደብ መልካም ነገር ብናወራ አብርሽና ሩታ ደግሞ አንድ ላይ የሆነው ታርቀው ሰላም ፈጥረው እንዲመጡልን እኛም ደግሞ ሰላም ብንፈጥር ጥሩ ጥሩ comment እንደዚሁ ትንንሽም ዩቱበሮች እያበረታታችሁ በቃ መጋጨት ቀርቶ ሰላም፣ እውነት ሰላም አነፈቃችሁ የአብርሽና የሩታ ሰላም እና ያንን እያለ ሩታን ባሰድቧት በቃ ሩታ ወዳ ፈቅዳ አይደለም ግዴታዋ ነው ይሄ ነገር ማለት ነው። ግድ ስለሆነባት ነው ወደ ቤት የተመለሰችው እንጂ ግድ ባይሆንባት ምንም ነገር አንዳንዴ ብቻ የራሳችን life ማየት አይደለም የሩታ የገባችበት ከአብርሽ ጎን የሆነችበት ሳይሆን በቃ ከዙሪያዋ ማን አለ፣ ቤተሰብ ጫናት አለባት ወይ፣ የት ሂደሽ ነው፣ ለምን ገባሽ፣ ለምንስ ይሄንን ነገር አረግሽ የሚላት ሰው አለ። ያንን ደግሞ ረግጣ መውጣት እኔ እንጃ በጣም ከባድ ነው እንደኔ ማለት ነው። እኔም በሩታ ቦታ ብሆን እንደዛ ነው የማደርገው እና ተስማምተው ወይም የሆነ መፍትሄ ፈጥረው አንድ ላይ ለመሆን ነው እንጂ እንግዲህ።